ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ እንደ ሀገር ጠንክራ ለመቆም ከፈለገች የችግሯን መፍትሄ መፈለግ ያለባት ከውስጥ ብቻ ሳይሆን በዙሪያዋ ካሉ ሀገራትም ጭምር ነው። በምስራቅ አፍሪካ ከዛም አነስ ሲል በአፍሪካ ቀንድ ጉዳይ የአንድ ሀገር የሚባል አማራጭና መላን መፈለግም ትርፉ ድካምና መባከን ነው። ነገሩን ሁሉ የፖለቲካ አጥር ሊለያየው ሞከረ እንጂ የአካባቢው ሀገሮች አንዱ ከአንዱ የተሳሰረና አንደኛው ያለ አንደኛው መፈወስ የማይችል አይነት ነው። እንዲህ የሚሉት አቶ ኢብራሂም ሙልሿ ናቸው። እሳቸው የምስራቅ አፍሪካ እድልና ዕጣ ፈንታ እርስ በርስ የተሳሰረ ነው ብለው ይህንን የሚያግዝ ብሔራዊና አካባቢያዊ ጥምረትና ውህደት ላይ የሚሰራ Center for National and Regional Integration Studies በምህጻሩ ሴንሪስ የተባለ የጥናት ማዕከልን አቋቁሞ የሚሰሩ ናቸው።
ችግሮቻችን አንድ አይነት ናቸው ብለን እናምናለን። ችግሮቻችን በጋራ መፍትሄ ይኖራቸዋል ብለን እናስባለን። ምስራቅ አፍሪካ ውስጥ ወይም ደግሞ የአፍሪካ ቀንድ ላይ የሚካሄዱ ማንኛውም አንድ ሀገር የሚያጋጥመው ችግር ሌላኛው ላይ በትክክል ተጽዕኖ አለው። በጥሩም በመጥፎም ጎኑ የሚመጣ ማንኛውም ነገር ሁላችንንም እዚህ አካባቢ ያለን ህዝቦችን ይነካል ብለን እናስባለን። የሶማሊያ መፍረስ ለኢትዮጵያ ትልቅ ሸክም ነበር። እነዚህ ህዝቦች በአንድም ይሁን በሌላ መንገድ በጣም የተያያዙ፣ የተሳሰሩ፣ በተለያየ መንገድ በቋንቋ፣ በሃይማኖት፣ በባህል ተሳስረው በችግርም የተሳሰሩ ናቸው።
የፖለቲካ መስመሩን ትተን ተፈጥሯዊና ታሪካዊውን ትስስር ካየን በኢትዮጵያውያን መካከል አለ የምንለው አይነት አንድነት በኢትዮጵያ ዙሪያ ባሉ ሀገራት ውስጥም እንዳለ የሚያነሱት አቶ ኢብራሂም ይህንን በየሀገሮቹ ያለውን ሕዝብ አንድ በአንድ እያነሱ ማየት እንደሚቻል ያብራራሉ።
በኢትዮጵያውያኖች መካከል ብቻ ሳይሆን በምስራቅ አፍሪካ ህዝቦች አንድ ናቸው ብለን እናምናለን። ስለዚህ በተፈጥሮ ደረጃ እንደውም ተፈጥሯዊው ማንነታችን የተሳሰረ ነው። እኛ ሌሎቹ ነገሮች ተፈጥሯዊ ብለን አናስባቸውም። በነገራችን ላይ ፖለቲካ ለእኛ ተፈጥሯዊ ብለን አናስብም። እንዴት ነው የኢትዮጵያ ሱማሌና የሱማሌ ሱማሌ፣ የኬንያ ሱማሌ እንዴት ነው ትስስር የላቸውም ብለን የምናስበው? አፋር፣ ኢትዮጵያ፣ ኤርትራ፣ ጅቡቲ ያሉት አፋሮች የተሳሰሩ ናቸው። ቦረና ብትሄድ የኬንያ ቦረናና የአጎት ልጅ ምናምን ነው የምናወራው። ስለዚህ እነዚህ ህዝቦች በተፈጥሯቸው የተያያዙ ህዝቦች ናቸው። በብሔራዊም ደረጃ ስትመጣ አማራና ኦሮሞ፣ አማራና ትግሬ እነዚህ ሰዎች የተሳሰሩ ናቸው። ትስስሩ ነው እንደውም ተፈጥሯዊ። ተፈጥሯዊ ያልሆነው ግጭቱ። ግጭቱ በምን ይመጣል? በሰው ልጅ አስተሳሰብ፣ በተለይ በዘመናዊ አገሮች ይሄ nation state የሚባሉት ብሔር ተኮር የሆነ nationalism ሀገረ መንግስት ሲመሰረት እነዚህ ሀገረ መንግስቶች የማንክደው ነገር የተመሰረቱት በቅኝ ግዛት ተጽዕኖ ነው የተመሰረቱት። ለምሳሌ የኤርትራ ጉዳይ ውሰዱ። ኤርትራ ለብዙ ጊዜ በጣሊያን ቁጥጥር ስር የነበረች ነች። እነዚህ አካባቢዎች ለምሳሌ ሶማሌ ውሰድ። የእንግሊዝ ሶማሌ ነበር፣ የጣሊያን ሶማሌ ነበር። ጅቡቲ ሌላ ስሟ ምንድን ነው? French Somaliland ነው የምትባለው። የፈረንሳይ ሶማሌላንድ ነው የምትባለው። ስለዚህ ይሄ ዘመናዊ አገራት ኢትዮጵያን ጨምሮ ሁሉም border ኣቸው ግዛታቸው በቅኝ ገዢዎች ተጽዕኖ የመጣ ነው።
ለረጅም ጊዜ ብዙ ትውልድ እየተቀባበለው ጉዳዩን የእውነት ያክል እያመንነው ስለመጣን እንጂ ከፖለቲካዊ መስመሩ በላይ አንድን ሕዝብ የሚያስተሳስረውና የሚያገናኘው የታሪክና የባህል ተፈጥሯዊ ግንኙነት መሆኑንም ያነሳሉ። ይህንን ግን ብዙም ልብ ያልነው አልመሰለኝም ይላሉ።
አሁን ላለነው even national ላለመግባባት ትልቁ መንስኤው የአካባቢው ትስስር ያለመኖር ነው። ከአካባቢያዊ ትስስር ነጥለን ለማየት የምንሞክረው የኢትዮጵያን ችግር የኢትዮጵያ ነው ብቻ ብለን የምናየው ነገር ልክ አይደለም ብለን ነው የምንሞግተው። ነገር ግን integration ቀላል ነው ወይ? አይደለም። የምስራቅ አፍሪካን ትስስር የሚጠላ ብሔርተኛ የለም ብለን የኢትዮጵያን ብሔርተኛ በለው ንዑስ ብሔርተኞች የምንላቸው የኦሮሞ፣ የሶማሌ ምናምን ሁሉም የአካባቢያዊ ትስስር፣ የአፍሪካ ትስስር ወይም ደግሞ የምስራቅ አፍሪካ ትስስር ስትለው ለብዙ ዓመታት ከፖለቲካ ከአገሮች nationalism ምንድነው ብሔርተኝነት ጋር ስላልተያያዘ integration ን ሁሉም የሚቀበለው ነው። ለምን integration በሰዎች መካከል ያለ አንደኛ ተፈጥሯዊ ነው። ተፈጥሯዊ መሆኑን የምታውቀው ቦረና ስትሄድ የኢትዮጵያ ቦረናና የኬንያ ቦረና እኛ ያስቀመጥነው border እነሱን ከመገናኘት ከመገበያየት ምናልባት እዚህ እዛ border ያለው ሰውዬ ኢትዮጵያን ከሚያውቅ በዛኛው በኩል ያለው ኬንያ ይቀርበዋል። ይሄ በጣም በቃ ተፈጥሯዊ ነው።
በአፍሪካ ህብረት ደረጃ አፍሪካን በ2063 አንድ ለማድረግ የተያዘ ውጥን አለ። በየዞኑም የኢኮኖሚ ውህደትን ስለማምጣት ብዙ ሲባል ይሰማል። አቶ ኢብራሂም እንደሚሉት ከዛም በላይ ግን ሀሳቡ በእያንዳንዳችን ውስጥ መነጋገሪያ ሊሆን ይገባዋል። የምስራቅ አፍሪካ ጉዳይን ካየን ደግሞ ሰብሳቢዋ ልትሆን የሚገባት ኢትዮጵያ ነች ይላሉ።
አንዳንድ በነገራችን ላይ ይሄ ሀገሮችን ማበላለጥ አይደለም። አንዳንድ ሀገሮች በየአካባቢው ትልቅ ናቸው። አሁን የናይጄሪያን ትልቅነት ማንም፣ የግብፅን አረቡ ዓለም ትልቅነት ማንም እንደማይክደው የምስራቅ አፍሪካ ትልቅ ሀገርነት ኢትዮጵያን ማንም አይክድም። ማለት በተለያየ መንገድ ካልተዳከምን ማለት ነው። አንዱ ግን የትልቅነታችን ምንጭ የህዝባችን ብዛትና የህዝባችን diversity ነው፣ ብዝሃነት ነው። በጣም የሚገርምህ የሱማሌ ጎሳ ሆኖ ኢትዮጵያ ውስጥ የሌለ የሱማሌ ጎሳ የለም። Even ሱማሌ ውስጥ የሌለ የሱማሌ ጎሳ ኢትዮጵያ ውስጥ አለ።
ይህ ሀሳብ በመንግስት ደረጃ ከቅርብ ጊዜ ወዲህ ወደፊት እየመጣ ስለሆነ ብዙ ተስፋ እንድንጥል ያደርገናል የሚሉት አቶ ኢብራሂም ሌሎች ተቋሞችም ግን ጉዳይ ሊሉት ይገባል ይላሉ። የሀገሮች ውህደት የሚለው ሀሳብ ብዙ ጊዜን የሚወስድ ቢሆንም ለጋራ ጥቅም ሲባል ቀድሞውኑም ባለው ተፈጥሯዊ ትስስር ላይ ኢኮኖሚያዊ ትስስርን እያከልንበት ብንሄድ ፖለቲካዊ የሀገር መስመር አቅም እያጣ ይመጣል ሲሉም ነግረውናል። ከምንም በላይ ግን የዳር ሀገር ብለን ገፋ ያደረግነውን የፖለቲካ አሰላለፍ ወደ መሀል ማምጣት ጥቅሙ ብዙ ነው ብለውናል።
ይሄ እስከዛሬ periphery ተብለው እንደነ አፋር፣ ጋምቤላ፣ ሶማሌ ምናምን ያሉትን ወደዚህ ማምጣት ነው። ለኢትዮጵያ ወደ መሀል politics የነሱ ቢመጣ በጣም ጠቀሜታ አለው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለአፍታ ፋታ የሌለው ሸገር ሬዲዮ ጣቢያ የሚገኝበት የሰሜን መውጫ መንገድ ምንጊዜም ከ8ና ከ9 ሰዓት ጀምሮ በትላልቅ አውቶቡሶች መንገዱ ይሞላል። መዳረሻቸውን አዲሱ ገበያ የሚያደርጉ ተሳፋሪዎች ከነጓዛቸው ማየት የዕለት ተዕለት ትዕይንት ነው። በየዕለቱ ጉዞው በዚሁ መልኩ ይቀጥላል። ለመሆኑ ይህ ሁሉ ሰው ከየት ነው የሚመጣው? እንደው ለነገሩ ማደሪያ ሲገኝለታል? ይህን ወደ ሰሜን የሚያቀና አውራ ጎዳና አነሳን እንጂ በሁሉም የከተማይቱ መግቢያ መውጫ መንገዶች ምልልሱ ተመሳሳይ ነው። አውቶቡሶቹ ይዘው የሚመጡት አያጡም። ወደ ከተማይቱ ከዘለቁት ምን ያህሎቹ ተመላሾች አሊያም ቀሪዎች መሆናቸውን ተቆጣጥሮ የሚቆጥረው የለምና እርግጡን ልንነግራቸው አይቻለንም። ወደ ከተማይቱ ገብተው የሚወጡ ያሉትን ያህል እዚሁ ሰምጠው የሚቀሩም የትየለሌ ናቸው። አዲስ አበባ ተነሳ እንጂ በኢትዮጵያ 17.1% የሚሆነው ሕዝብ ቀየውን ነቅሎ ወደ ሌላ ቦታ ፈልሶ የሚኖር ነው ይላል በቅርብ ጊዜ ይፋ የሆነ ብሔራዊ ጥናት። ደግሞ ከሚፈልሱቱ በቁጥር የሚልቁት ሴቶች ናቸው ይላል ይኸው የስታቲስቲክስ ዳሰሳ። አዲስ አበባን ብቻ ስናይ ከተማዋ በጉያዋ ካቀፈቻቸው ነዋሪዎች 42% የሚሆነው ሕዝብ ከሌላ ቦታ ፈልሶ ገብ ነው። አቻ ያልተገኘለት ይህ ቁጥር በከተማዋ ኢኮኖሚም ሆነ ሕዝባዊ ጉዳዮች ላይ የሚያስከትለው ተጽዕኖ እንዴት ይታያል ስንል ጥያቄ ለባለሙያዎች አንስተናል። በማዕከላዊ ስታቲስቲክስ ኤጀንሲ ከፍተኛ የስነ ሕዝብ ባለሙያ የሆኑት አቶ ሚሊዮን ታዬ አስተያየታቸውን እንዲህ ሰጥተውናል።
Theory ዎቹ ከሚናገሩ ተነስተን ለመናገር እንደምንችለው በገጠር ያለው የህዝብ ብዛት አብዛኛውን ጊዜ ደግሞ ኢኮኖሚው ያንን ተሸክሞ ለስራም መፍጠር አቅሙ ደካማ ስለሆነ ብዙውን ጊዜ ከገጠር ወደ ከተማ፣ በተለይም በታዳጊ ሀገሮች እንደሚደረገውም በኢትዮጵያም ብዙ ጊዜ ከገጠር ወደ ከተማ የሚደረገው ፍልሰት ከፍተኛ ነው። ይሄ እንግዲህ በቀጣይ ያለውን በገጠር ያለውን የኢኮኖሚ አማራጭ በማስፋትና በኢኮኖሚ ለሚደረገው ስራ ነው ይህንን ለውጥ ሊያመጣ የሚችለው። ወል ይሄ በቀጣይም ብዙ ጥናት የሚፈልግ ነገር ነው።
ከአንድ ቦታ ወደ ሌላ ቦታ የሚደረግ እንቅስቃሴና ጉዞ ሰዋዊ መብት እንደመሆኑ ክልከላ የለበትም። ነገር ግን ሕዝብን በአግባቡ ሰትሮ ማስተዳደር ባለመቻል ምክንያት ከገጠር ወደ ከተማ፣ ከትንሽ ወደ ትልቅ ከተማ እንዲሁም ድንበር አልፎ የሚደረግ ፍልሰት የሀገሮች ዋና የጭንቀት ምክንያት ነውና ሁነኛ መላ ማበጀት የግድ እንደሚል የስነ ሕዝብ ሊቃውንት ያምኑበታል። በአርባ ምንጭ ዩኒቨርሲቲ የስነ ሕዝብ አጥኚው በላይ አበራም ይህንኑ ሀሳብ ይጋሩታል።
ሰው ቁጥሩ ጨምሮ ብዙ ምርት እያስፈለገ፣ ነገር ግን ደግሞ ምርት የሚገኝበት የእርሻ መሬት ወደ ሰዎች መኖሪያነት እየተቀየረ ነው ያለው እና ይሄ ትልቁ ስጋት የምንለው ይሄ ነው። የከተሜነት የትልቁ ከፍተኛው ስጋት የወንጀል መስፋፋት፣ ስርቆት፣ ዝርፊያ፣ ጎዳና ተዳዳሪነት፣ ሴተኛ አዳሪነት፣ የተለያዩ አይነት ማህበራዊ ቀውሶች ከመበራከታቸው በላይ ከተማዎች እየተስፋፉ ሲመጡ በአቅራቢያ ያሉ የእርሻ መሬቶች ወደ መኖሪያ መንደርነት ይቀየራሉ። ሰው ቁጥር ሲጨምር የምግብ ምርት ያስፈልጋል። ምግብ ምርት የሚገኙ ደግሞ ከነዚህ ከእርሻ ማሳዎች ነው። እነዚህ እርሻ ማሳዎች ደግሞ ወደ መንደርነት የተቀየሩ ይሄ ትልቁ ቀውስ ነው።
ወደ አዲስ አበባ መለስ ስንል አዲስ አበባ እንደ ማግኔት የስበት ማዕከል ሆና በገፍ የምትቀበለውን ፈልሶ ገብ ነዋሪ መዝግባ ታውቀዋለች ወይ ስንል ጠይቀን ነበር። አቶ ሚሊዮን እዚህ ላይ መልስ ሰጥተውናል።
የሚመዘግብ አካል አለ ላልሽው የሚመዘግብ አካል የለም። ይሄንን በስርዓት ተመዝግቦ የሚያዝበት አካሄድ የለም።
እንዲህ ያለው ልማድ በቀደመው ጊዜ እንደነበር ከክልል ክልል ነቅሎ መምጣት ይቅርና ከቀበሌ ወደ ቀበሌ ለመሸጋገር አስተዳደራዊ እውቂያ ተሰጥቶት እንደሚከናወን ይነገራል። አቶ ሚሊዮን እንደሚሉት ገቢና ወጪውን ሕዝብ መዝግቦ ለማወቅ ጥረቶች እየታዩ ነው።
እንግዲህ ይሄኛው እስካሁን ድረስ በነበረው ላይ የአገሪቱ ውስጥ system የለም፣ የተዘረጋ ስርዓት የለንም። ስለዚህ አሁን ከ partner ኦች ጋር በመተባበር መረጃ ምንጮቻችንን የማሳደግ፣ ከዚህ በፊት የነበረው በናሙናና በቆጠራ ብቻ ይደረግ የነበረው የፍልሰት መረጃን የመሰብሰብ ስርዓት ከአስተዳደራዊ መዛግብት የመሰብሰብ፣ ምክንያቱም በተለያየ መልኩ ተቋማት የሚመዘግቧቸው መረጃዎች አሉ። እነዚህ መረጃዎች ለ statistics purpose እየተጠቀምናቸው አይደሉም። ስለዚህ ወደ ስታቲስቲክስ ጥቅም የምናውልበት means ለማምጣት በሂደት በመግባባት በመስራት ላይ ነው የሚገኘው። በአጭር ጊዜ ውስጥ እነዚህን ነገሮች ለመፍታት የሚያስችሉ ሀገር አቀፍ ስርዓት ለመዘርጋት ጥረት እያደረገ ነው።
የከተሞች የመበልጸግ አቅም እያነሳቸው መሄድ፣ የህዝቡ ቁጥር ካለመጠን መጨመር፣ ስራ አጥ የሆነው ለስራ የደረሰ ኃይል እየበረታ መምጣት እንደ አዲስ አበባ ያሉ ከተሞችን መፈናፈኛ እያሳጣቸው ነው። በዚያ ላይ የኑሮ ውድነት ማሻቀብ፣ የኢኮኖሚ መጥመልመል የመሰረታዊ ሸቀጦች ሽሚያን ያስከትላል ነው የሚሉት ሙያተኞቹ። አቶ ሚሊዮን እዚህ ላይ የሚጨምሩልን አለ።
ጫናው ምንድን ነው? እንግዲህ እነዚህ የሚመጡት አይተን እንደሆነ በየከተሞቹ የምናያቸው ህጻናቶች ናቸው የሚመጡት። ቢማሩ መለወጥ የሚችሉ፣ የተሻለ ምርታማ ሆኖ ሀገራቸውን መጥቀም የሚችሉ ልጆች ናቸው። በጉልበት ብዝበዛም እነዚህ ልጆች የሚጎዱ ናቸው የሚሆነው። ስለዚህ እንግዲህ ማህበረሰቡ አሁን ያለው ምንድን ነው፣ የኢኮኖሚውም ሁኔታ በደንብ መጠናት አለበት። እነዚህ ሰዎች ከሚኖሩበት አካባቢ ገፍቶ እንዲወጡ የሚያደርጋቸው ምንድን ነው? እዚህ መምጣታቸው ብቻ ማለት ከመጣኑበት ቦታም ብቻ አይደለም ማሰብ ያለብን፣ እዛ የሚኖሩበት አካባቢ ገፍቶ ያወጣቸው ምንድን ነው የሚለውን ነገር መታሰብና መታየት አለበት። ያም መነሻ አድርገን ነው የሚመጡበት ቦታ ያለውን ጫና ማየት የምንችለው። ልክ ነው። ከተማ መሀል ሲመጡ ከተማ ላይ ያለው ከተሞች ለነዋሪዎች የምታቀርበውን የ resource ይሻማሉ፣ ጫና ይፈጥራል፣ ሁሉም ነገር ሊኖር ይችላል። ግን እነዚህ ሰዎች እንዳይወጡ፣ ምርታማ እንዲሆኑ፣ እንዲማሩ፣ በእድሜያቸው የሚገባቸው ማድረግ እንዲችሉ ባሉበት አካባቢ ማድረግ ቢቻል እንዲህ አይነት ነገር ሰዎች ከገጠር ወደ ከተማ የሚያደርጉት እንቅስቃሴ normal ነው። ግን normal ሲሆን ምንድን ነው፣ በምርታማነት ላይ የተመሰረተ፣ ተምሮ በእውቀት ላይ የተመሰረተ ከሆነ ወደ ምርታማነት ልንቀይረው እንችላለን። ያ ካልሆነ ግን ዞሮ ዞሮ የሀገርም ሸክም ነው የሚሆነው። ጫናውን ደግሞ ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ጫናውን ከፍተኛ ሊሆን ይችላል።
አዲስ አበባ በግለቷ ተስበው ለመጡ ነዋሪዎቿ አብልቶ አጠጥቶ የማሳደር ግዴታ ብቻ ሳይሆን መጠጊያ የመስጠት ፈተና ላይ ወድቃለች። እኩያ ከተሞች የሚባሉትም የሰው ኃይሉን የመሸከም ዕዳ የሆነላቸው አይመስልም። በዚህ መሀል ታዲያ ሀገር ለቀው የሚሰደዱ ዜጎች በሌላኛው በር ወጥተው ይቀራሉ። የአርባ ምንጭ ዩኒቨርሲቲው የስነ ሕዝብ አጥኚ በላይ አበራ እንዲህ ነው የሚሉት።
ከተሞች፣ የኛ የኢትዮጵያ ከተሞች ያላቸው አቅም ውስን ስለሆነ ከተማ አካባቢ ያለው ደግሞ ወደ ውጭ ሀገር ይሰደዳል። ይሄን አይነት መልክ ነው ኢትዮጵያ ያለው።
ከተነደፈ ከ20 ዓመታት በላይ የሆነው ኢትዮጵያ የምትመራበት የስነ ሕዝብ መመሪያና ፖሊሲ ከዘመኑ ጋር የማይመጣጠን መሆኑም በሰፊው እየተነገረ ነው። ፖሊሲውን ማደስና ማዘጋጀት እንዲህ ለከተሞች ራስ ምታት የሆነውን የሀገር ውስጥ ፍልሰት እልባት ይሰጠው ይሆን? በይደር እንመለስበት።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ማክሮ ኢኮኖሚ የልሂቃኑ ቋንቋ ነው፣ የእነሱ ነው ንግግሩ። የኢትዮጵያ ኢኮኖሚ ከበረሃ አንበጣው፣ ከሰሜኑ ግጭት፣ ከኮቪድ-19 ወረርሽኝ ጋር ቢላተምም ኢኮኖሚው የሚሄድበት መንገድ ጤነኛ ነው ይባላል። የ1 ብር ከ10 ሳንቲም ዳቦ ለመግዛት በቁር በብርድ ተሰልፎ ወረፋ የሚጠብቅ ሕዝብ እልፍ ነው። ደመወዙ 2000ና 3000 ብር ለሚሆነው ኢትዮጵያዊ ሽሮ ላይ ዘይትን ጠብ አድርጎ ማዕድ ለመቁረስ ተፈትኗል። የኢትዮጵያ መንግስት ከኑሮ ውድነት ጋር ተገናኝቶ የዋጋ ግሽበት እየጨመረ በመምጣቱ የማክሮ ኢኮኖሚ ቡድኑ ይህንኑ በዝርዝር ሲመለከት መቆየቱን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ዛሬ መግለጫ ሰጥተዋል። በመሰረታዊ የምግብ ሸቀጦች ላይ የጉምሩክ ቀረጥና ታክስ ማሻሻያ ማድረጉን ሰምተናል።
በገንዘብ ሚኒስቴር በኩል ዛሬ የተወሰነው ውሳኔ ወሳኝ የሆኑ የሸቀጥ ምርቶች ላይ ምንም እንኳን ከፍተኛ የሆነ የገቢ ማሳጣት የሚያመጣ ቢሆንም ቀረጥና ታክስ ማሻሻያ እንዲደረግ ተወስኗል። በዚህ መሰረት ስንዴ ከውጭ ሀገር ሲገባ ከጉምሩክና ቀረጥ ታክስ ሙሉ በሙሉ ነፃ እንዲሆን፣ የምግብ ዘይት ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ እንዲሆን ተወስኗል። በሌላ በኩል ስኳር ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ ሆኖ ግብይት እንዲደረግ ተወስኗል። በሌላ በኩል የሩዝ ፍላጎት በከፍተኛ ሁኔታ እየጨመረ መጥቷል። በተለይም በተወሰኑ የሀገራችን ክፍሎች መደበኛ የምግብ ፍላጎት እየሆነ ስለመጣ ሩዝም ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ እንዲሆን ተወስኗል። ፓስታና መኮሮኒን በተመለከተ ሀገር ውስጥ ከፍተኛ የማምረት አቅም እየፈጠርን እንገኛለን። ስለዚህ ያንን በግምት ውስጥ ባስገባ መልኩ የጉምሩክ ቀረጡ ባለበት ሆኖ ነገር ግን ፓስታና መኮሮኒ ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከተጨማሪ እሴት ታክስ፣ ከ value added tax ነፃ እንዲሆን ተወስኗል። እንዲሁም የዶሮ እንቁላል ከተጨማሪ እሴት ታክስ ነፃ ሆኖ ለግብይት እንዲቀርብ ተወስኗል። በቢሊዮኖች የሚቆጠር ገንዘብ ያሳጣናል። እንደ መንግስት ገቢ ይቀንሳል። ግን ዋናው የመንግስት ትኩረት የህዝቡ ኑሮ የተሻሻለ እንዲመጣ እንዲሁም ደግሞ የዋጋ ግሽበቱን ማረጋጋት ከአጠቃላይ የማክሮ አቅጣጫም ተገቢ ትኩረት ማግኘት ያለበት ስለሆነ ይሄ የሚያመጣው cost እንዳለ ቢሆንም ታውቆ የተወሰነ ነገር ነው። ስለዚህ ይህንን ከዛሬ ጀምሮ ከውጭ በሚገቡ ምርቶች ላይ ተግባራዊ እንዲያደርጉ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን በዛሬው ዕለት ከገንዘብ ሚኒስቴር መመሪያ ተላልፏል።
ማሻሻያው ተግባራዊ ሲደረግ መንግስትን በብዙ ቢሊዮን የሚገመት ገቢ እንደሚያሳጣው የተደረገው ጥናት ተናግረዋል ተብሏል። የዋጋ ንረት በታክስ ብቻ የሚፈለገውን የዋጋ መቀነስ ስለማያመጣ አቅርቦትን ለመጨመር መንግስት በከፍተኛ ወጪ በመግዛት በዝቅተኛ ዋጋ ለኢትዮጵያውያኑ ከሚያቀርባቸው ከነዚህ መሰረታዊ የምግብ ሸቀጦች በተጨማሪ በሌሎችም ጉዳዮች ላይ የሚገባውን በማከል አቅርቦቱ በከፍተኛ ደረጃ ይጨምር ዘንድ ለ6 ወር ተፈቅዶ የነበረው ያለ ውጭ ምንዛሬ ሸቀጦችን የማስገባት አሰራር ወይም ፍራንኮ ቫሉታ ለሌላ ተጨማሪ 6 ወራት እንዲራዘም ተደርጓል። ሸገር መንግስት ፖሊሲዎችን ቢያወጣም ሀገሩን የሚያምሱት ደላሎችና ለሕዝብ የማያስቡ ነጋዴዎች መኖራቸው ይታወቃል። አሰራራችሁንስ እታች ድረስ ምን ድረስ ትፈትሻላችሁ ብሎ ሚኒስትር ዴታውን ጠይቋል።
የመጀመሪያው ጥያቄ አንዳንድ ጊዜ ሳይሆን ብዙ ጊዜ ከላይ የሚነሱ ጥሩ የፖሊሲ ፍላጎቶች፣ intentions አሉ፣ ግን ትግበራው ላይ ችግር አለ፣ አሰራራችሁን ፈትሹ የሚል ነገር ይነሳል። I think ይሄ በጣም ጠቃሚ feedback ነው። ይህንን ከግምት በማስገባትም ነው በተለይ የተቋማት አጠቃላይ አደረጃጀት፣ ቢሮክራሲው አቅም ምን ይመስላል የሚለው ነገር በጣም ዝርዝር ጊዜ ተወስዶ፣ ሰፊ ጊዜ ተወስዶ ዝርዝር ጥናት ሲጠና ቆይቷል። የሚቀጥለው መንግስት አደረጃጀት ዝርዝር ውስጥ ልገባ አልችልም። ይህንን ስራ በበላይነት እየመራ ያለው የፕላንና ልማት ኮሚሽን ነው። ጊዜው ሲደርስ ዝርዝሩን ያነሳሉ። ግን የምነግራችሁ ነገር ይሄ የመንግስት አደረጃጀት bureaucratic capacity ትርጉም ባለው ሁኔታ የሚሻሻልበት፣ ጠንካራ መንግስት፣ አቅም ያለው መንግስት የሚፈጠርበት ሁኔታ፣ የተቋማት ደግሞ mandate፣ አንዱ ትልቁ ችግር የ mandate አለመጥራትም ነው። አንዱ ተቋም ይሄ ስራ ኃላፊነት የኔ ነው ይላል፣ ሌላው ተቋም የኔ ነው ይላል። ያ አለመናበብ ስላለ የትኛው ተቋም ምን እንደሚሰራ ማን ተጠያቂ እንደሆነም ያልታወቁባቸው ሁኔታዎች ነበሩ። ያንን የፈታ መሰረታዊ የሆነ የተቋማት አደረጃጀት ጥናት ተጠናቆ አልቆ think የሚቀጥለው መንግስት ሲቋቋም ተግባራዊ የሚደረግ ነው የሚሆነው። ከዚህ በጣም ብዙ ነገር እንጠብቃለን። ቅድም ያነሳውን አደረጃጀት ጉዳይ፣ ከክልሎች ጋር ያለውን interface፣ በተቋማት መካከል ያለውን የኃላፊነት ጉዳይ የሚያጠራ ነው የሚሆነው።
የኢትዮጵያ መንግስት የዋጋ ግሽበትን ለመቆጣጠር፣ የህብረተሰቡን የመግዛት አቅም ከፍ ለማድረግና የገንዘብና የፊስካል ፖሊሲ ማሻሻያዎችን እንዲሁም አስተዳደራዊ እርምጃዎችን ሲወስድ ቆይቷል። ከነዚህ በተጨማሪም የኢትዮጵያ መንግስት የዋጋ ግሽበቱን ለመቆጣጠርና ገበያውን ለማረጋጋት ተጨማሪ የገንዘብ ፖሊሲን ጨምሮ ሌሎች የፖሊሲ ማሻሻያዎችንም እንደሚወስድ ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።